ሰላም ጤና ስጥልኝ ውድ ኢትዮጵያውያን፣ ኤርትራውያን፣ በመላው ኢትዮጵያ፣ አሜሪካ፣ ካናዳ እንዲሁም ኢሮፓ፣ አረብ ሀገር የምትገኙ ውድ የቻናሌ ተከታታዮች እንደምናላችሁ፣ ደህና ናችሁ ወይ? ጸዲ ነኝ፣ ተመልሼ መጥቻለሁኝ። ደግሞ ለዚህ ዩቲዩብ ቻናል አዲስ የሆናችሁ please subscribe እና share በማድረግ የዚህ ዩቲዩብ ቻናል ቤተሰብ እንድትሆኑ በአክብሮት ጠይቃችኋለሁ። እንዴት ናችሁ? ዛሬ ደግሞ መጣሁ ጥቂት ላወራ ነው። የማወራው ነገር በጣም ከይቅርታ ጋር ይሄ የኔ opinion ነው። የሰማሁትን ከጀርባ የሚወራውን ነገር እኔ አውጥቼ በአደባባይ ላይ አወራዋለሁ። ደግሞ የማወራበት ምክንያት እንድንማርበት ነው። የማንንም ጎዶሎ ጎን ልነካ ወይም ማንንም ሰው target አድርጌ ሳይሆን እንደ አጠቃላይ እንደ ማህበረሰብ ነው የማወራው። ይህንንም ደግሞ በዚህ መልኩ እንድታዩልኝ በአክብሮት ጠይቃችኋለሁ። ዛሬ ላወራችሁ የወጣሁት ደግሞ ከረዥም ጊዜ በኋላ አንድን ሴት አገኘኋት እና ረዥም ጊዜ አግኝቻት አይቻት አላውቅም ነበር። እና ምን ሆነሽ ጠፋሽ? የት ጠፍተሽ ነው? ለምንድን ነው አይቼሽ የማላውቀው? ረዥም ጊዜ ሆነሽ ስላት እኔ ማንንም ሰው አላገኝም አለች። ለምን አልኳት። እኔ አበሻ አላገኝም፣ አበሻ አላገኝም ምናምን አለች። Why፣ ለምን ምክንያት ስላት no, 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 no፣ አበሻ በጣም በጣም በቃ ተደብቄ ነው የምኖረው። ከትምህርት ቤት ከስራ፣ ከስራ ቤት፣ ከቤቴ ወደ ስራ ነው። ከዛ በኋላ ከቤቴ ቤቴ ነው የምቀመጠው፣ ቤቴን ዘግቼ ነው የምቀመጠው አለች። በምን ምክንያት ስላት እኔ ከቤተሰቦች አሉኝ እዚህ ሀገር ላይ፣ ከቤተሰቦቼ ጋር በጣም በአጋጣሚ በሆነ ምክንያት ተጋጨሁኝ። ስጋጭ ያው ሽምግልና ተብሎ ሰዎች ገቡ እና ሰዎች ሲገቡ የገቡት ሰዎች እኔና ቤተሰቦቼን ከማስታረቅ ይልቅ አውቀው የሚሆን ሳያውቁ እኔም ተናድጄ በስሜት ሆኜ ብዙ ነገር ተናግሬያለሁ። ቤተሰቦቼም በስሜት ሆነው ብዙ ነገር ተናግረዋል። ግን እኔም ሳወራ የመጨረሻው ጥግ ሳወራ ተናድጄ በዛ ሰዓት ስሜታዊ ሆኜ በተናገርኩበት ሰዓት እኔ ያወራሁትን ጠቅላላ ለቤተሰቦቼ ነገሯቸው። እንደገና ደግሞ ቤተሰቦቼ ጠቅላላ የነገርኳቸውን ነገር ለቤተሰቦቼ ጠቅላላ ቤተሰቦቼ የነገሯቸውን ነገር መጥተው ደግሞ ቀጥታ አንድ ባንድ፣ የሚደንቀው ይሄን ሳወራ አለችኝ። አንዳንዱ ደውሎ በስልክ ምን ሆናችሁ ነው ብሎ ሲጠይቀኝ ያው በስሜት እንደዚህ ሆኜ እንደዚህ ሆኜ ብዬ ያልኩትን ስልኩ ተዘግቶ the next immediately 5 ደቂቃ አይፈጅም ቤተሰቦቼ ሰምቶ ደውሎ አንቺ እንዲህ እንዲህ ብለሽ ብሎ ሲሉኝ እና ለራሴ በጣም confused ሆንኩኝ እና በቃ ምን ባልሰማስ ብዬ ከቤተሰቤ ጋር ጭራሽ ተጣላሁ። ስለዚህ አሁን ደግሞ እኔ ከራሴ ጋር ጣልቼ መታመም ስለማልፈልግ በቃ ቤቴ ልቀመጥ ብዬ ቤቴን ዘግቼ ተቀመጥኩ አለችኝ እና በጣም ነው ያዘንኩት። ለምንድን ነው ይሄ የሚሆነው ብዬ አሰብኩ። የእውነት ነው። ብዙ ዲያስፖራ especially ከኢትዮጵያ መጥተን እዚህ ሀገር የምንኖር፣ በአሜሪካ፣ በካናዳ፣ ቤት የምንኖር ብዙ ጠንካራ ዶክተሮች፣ ኢንጂነሮች፣ ቤተሰብ አስተዳዳሪዎች፣ ፓስተሮች፣ አገልጋዮች፣ ቤተክርስቲያን ሽማግሌ ብዙ አለን። ብዙ መልካም ሰዎች አሉ። ጥቂት ደግሞ ከነዚህ መልካም ከሰዎች ከተባሉ በተቃራኒ ጥቂት ደግሞ ቁጭ ብለው ስራ ሳይሰሩ ወይም ደግሞ ስራን ቢሰሩ የሰውን ህይወት በወሬ የሰውን ህይወት የሚያበላሹ፣ ከሌ መጣ፣ ከሌ ገባ፣ ከሌ ወጣ እያሉ ወይም ደግሞ ሰዎች ሲጣሉ እንዲያለችህ እኮ፣ እንዲያለችሽ እኮ፣ እንዲያለህ እኮ ብለው በባልና ሚስት መካከል፣ በእናትና ልጅ መካከል፣ በቤተሰብ መካከል የሚገቡ፣ ጣልቃ ሲገቡ ደግሞ አውቀውም ሰው አያውቁም የሰዎችን ህይወት የሚረብሽ ነገር የሚያደርጉ ሰዎች አሉ። ይሄ ደግሞ መልካም እሴት አይደለም፣ መልካም ባህል አይደለም። ምክንያቱም እኛ በጣም መልካም እሴት አለን። ዋሽቶ ከማጣላት ዋሽቶ ማስታረቅ የሚባል መልካም እሴት አለን። ለሰዎች ዋሽተን ከምናጣላቸው ዋሽተን ብናስታርቃቸው ወይም ደግሞ ሰው ተናዶ በስሜት እንዲህ ነው እንዲህ ነው ብሎ ሲነግረን ያንን ነገር ለራሳችን ዋጥ አድርገን የሚጠቅመውን ነገር ለሰው ብንነግርና ለማስታረቅ ጥረት ብናደርግ በጣም መልካም ነው። ምክንያቱም ሰው ተናዶ ብዙ ነገር ሊያወራ ይችላል፣ ብዙ ነገር ሊናገር ይችላል። ያ ግን አይጠቅምም። እኔ እዚህ ሀገር ላይ ሴቶች በጣም ብዙ ጠንካራ ሴቶች አሉ። እኔ እንደ ሴትም ያለ እዚህ ሀገር ላይ ብዙ ወንዶች አሉ፣ በጣም ወሬኛ ወንዶች፣ የእውነቴን ነው። በጣም የሚያወሩ ወንዶች። እኔ ሴት አላቸውም እነሱን ለሴት ትልቅ ክብር አለኝ። ግን ወንዶች ሆነው ስለ ሰዎች ህይወት የሚያወሩ፣ ሰዎች ህይወት ውስጥ ገብተው የሚፈተፍቱ ወይም ደግሞ ሰዎችን ህይወት የሚያበላሹ፣ የሰዎችን ታሪክ የሚያበላሹ ሰዎች አሉ፣ ወንዶች አሉ። እና ነፃ ኢንተርኔት ተጠቅሞ ነፃ ስልክ ስላለ፣ ይሄ ስላለ ብቻ ሰዎች ህይወት ውስጥ ገብተን የሰዎችን ህይወት ማበላሸት የለብንም።
ማስታረቅ ከቻልን ሰዎችን ብናስታርቅ ብናስማማ፣ ካልቻልን ደግሞ ዝም ብንል። በእውነቴን ነው። እኔ በዚህ እንትን ኢትዮጵያ ያሉ ወንዶችን በጣም ትልቅ ክብር አለኝ። በእውነት ነው። እኔ ኢትዮጵያ እንዳየሁት እኔ ብዙ እንደዚህ ወሬኛ ወንድ አላየሁም። እዚህ ሀገር ግን አንዳንድ ወንዶች በጣም ወሬኛ ወንዶች አሉ። በቃ የሰዎችን ሕይወት የሚያፈርሱ፣ የሰዎችን ቤት የሚያፈርሱ። እና እነዚህ ሰዎች መጀመሪያ ታመው ነው። መጀመሪያ ራሳቸውን ለራሳቸው መለስ ብሎ ቢያዩና ምን እያደረግኩ ነው፣ ምን እየሰራሁ ነው፣ ምን እያደረግኩ ነው ብለው ቢያዩ ራሳቸውን ጥሩ ነው። ምክንያቱም የሰዎችን ቤት መጀመሪያ የራሳቸውን ቤት ያፈረሱ ወይም ደግሞ ህይወታቸው ላይ ያልሰሩ ሰዎች ናቸው ገብተው የሰውን ቤት የሚያፈርሱት። አለበለዚያ እንፈራለን። ምክንያቱም እኔ የኔ ቤት እንዲፈርስብኝ ካልፈለግኩኝ የሌላው ሰው ቤት እንዲፈርስ አልፈልግም። ስለዚህ እኔ የማልፈልገውን እኔ የማልወደውን ነገር ሌላው ሰው ላይ እንዲደረግ አልፈልግም። ስለዚህ በዚህ ምክንያት ስንቱ በጓዳው እችን መንገድ ላይ ስላገኘኋትና ስለነገረችኝ ነው። ስንቱ በጓዳው፣ ስንቱ በቤቱ፣ ስንቱ ያለቅሳል። ምክንያቱም በማያውቀው ነገር ጥቂት ጥቂት ነገር በሚመስል ነገር ከሰው ጋር ተጣልቶ ግን ሰውን ፈርቶ ከሌ እንደዚህ ተባልኩኝ እኮ ብሎ ወይም ደግሞ ከተጣላው ሰው ጋር መታረቅ ሲችል ሳይታረቅ ቀርቶ የስንቱ ጎጆ ፈርሶ ይሆን? ስንቱን ቤት ፈርሷል። የእውነቴን ነው። በወሬ ስንቱ ፈርሷል። ምክንያቱም ወሬ ከባድ ነው። ቤት ብቻ አይደለም የሚያፈርሰው፣ ወሬ ሀገርም ያፈርሳል። እኛ መልካም እሴት አለን። በፍቅራችን ልንታወቅ ይገባል። ምክንያቱም በጣም የሚገርም የማስታረቅ ባህል አለን። ለዚህ ውጭ ስንኖር ውጭ ላሉ ሰዎች እኛ እኮ ሰው ተገዳድሎ የተገዳደለን ሰው ይቅር አባ ብለን በፍቅር ተታትተን በምህረት በይቅርታ አብረን የምንኖር ሰዎች ነን። ይሄንን እሴታችንን እንዴት አድርገን ለውጭ ዓለም እናሳይ? እንዴት አድርገን እናስተዋውቅ? እንዴት በፍቅር እንታወቅ? በጸብ ከምንታወቅ ይልቅ በፍቅር እንታወቅ። ይህንን እሴታችንን ለሰዎች እናሳይ። እዚህ ለሀገር በፍቅር እንታወቅ። የእውነቴን ነው። ከቻል ጣልቃ ለመግባት፣ ከገባንም ደግሞ ለማስታረቅ ጥረት ማድረግ፣ ካልቻልን ደግሞ ዝም በማለት ሰዎችን እናትርፍ። ጥቂት ጊዜ ነው የቀረን። በዚህ በቀረችን ጥቂት ጊዜ መልካም ነገር ሰርተን መልካም ነገር አድርገን ብናልፍ በጣም ደስ ይለኛል። ምክንያቱም የቀረን ዘመን ጥቂት ነው። ምክንያቱም ነገን ለእኛ አልተነገረንም። ዛሬን ነው የምንኖረው። ዛሬ ስንኖር ደግሞ መልካም ነገር በመስራት ማለት ሺህ ዘመን ዘላለም እንደምንኖር ሰዎች ሳይሆን ዛሬን እንደምንኖር ሆነን መልካምን ነገር ሰርተን በማለፍ ለትውልዱ አስተማሪ ልንሆን በአክብሮት ጠይቃችኋለሁ። በእውነት እኔ በሀገሬ ባህል በሀገሬ እሴት በጣም እደሰታለሁ። ግን ደግሞ እንዲህ በሆነው ነገር ደግሞ ጥቂት አዝናለሁ። ስለዚህ ይህንን መልካም እሴታችንን በማቆየት በፍቅራችን ሰዎች እንዲያውቁን እባካችሁን እርስ በርሳችን እንዋደድ፣ እንከባበር። ወገኖቼ ደግሞ ለዛሬ በዚህ ጨርሻለሁኝ። ደግሞ ነገ በሌላ ፕሮግራም እስክንገናኝ ለዛሬው ሰላም ሁኑልኝ። ይህንን YouTube channel subscribe እና share ያላደረጋችሁ subscribe እና share በማድረግ እንደገና ደግሞ comment ላይ ያላችሁን አስተያየት በመስጠት የዩቲዩባችን አባል እንድትሆኑ በአክብሮት ጠይቃችኋለሁ። ሰላም ሁኑልኝ። ጸዲ ነኝ። ተባረኩ።